እና ጓደኞቼ ያው ስሟን አስተዋወቀችኝ፣ ስሟን ነገረችኝ እና ከዛ ጠራለሁኝ እኔ ማለት ነው የሆነ ቀን እንድታመጣልኝ እያየኋት ነው ደግሞ እና ስጣራ ስጣራ ጸጥ አለችኝ። እኔ እንጃ እኔ ያሰብኩት ስሟን ምን ልታስቡ ትችላላችሁ? ስሟን አልነገረችኝም፣ በቃ ትክክለኛ ስሟን አልነገረችኝም ማለት ነው አልኩኝ። ከዛ እንደዚሁ ዝም አልኳትና እኔ የምፈልገውን ሄጄ አመጣሁኝ ምናምን። በሁለተኛውም ቀን እንደዚሁ ይጣራለሁኝ አሰማኝም። ከዛ ምን ሆነሽ ነው ስምሽን ትክክለኛውን ስምሽን አልነገርሽኝም እንዴ ምናምን አልኳት። ለምንድን ነው ስጠራሽ ዝም የምትይኝ አልኳት። ኧረ ስሜ ነው ራቢያ ነው ስሜን ያልዋሸሁም ስሜ ምናምን አለችኝ። አያሽ ታዲያ ስጠራሽ ለምን ዝም ታያለሽ ምናምን ብዬ ዝም አልኩኝ እኔም ማለት ነው። ብዙ ቀን እየጠራሁሽ እኮ ዝም እያልሽኝ ነው አልኳት። ያው ነገርኳት። ከዛ እሷም ምን እንደሆነ አልነገረችኝም ዝም አለችኝ። ከዛ በሌላ ቀንም ስጠራ አጠገቧን ሁኜ የሆነ ነገር ስላት ያው እኔ ድምፄ ቀንሶባት ነው እንዲህ ብዬ ዝም እላለሁኝ። ዝም ነው የምትለኝ። ከዛ ግራ ገባኝ። ደግሞ ስራዋ ማሻአላህ ናት። 2 ወር ራሱ መጥቶ ከተማ እንደሰራ ሰው አይደለም። በደንብ ነው የምትሰራው። ጎበዝ ናት፣ ትሰራለች። ሳላዛት ሁሉ ነው በቃ ቤት ውስጥ የምትሰራው ማለት ነው። አሰላሙ አለይኩም የዩቱብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ዛሬ ከሚስ ነው በነገራችን ላይ። እስቲ ከሚስ እንፈራርሻለን። እየፈራረሽኩኝ ግን ዛሬ ማወራችሁ የሆነ ወሬ አለ። ሀሳብ comment ላይ ጻፉ፣ አስተያየታችሁንም comment ላይ ጻፉ እና ወደ ፍረሻ ልግባ እና ልነግራችሁ የነበረው ስለምንድን ነው ወሬው ስለምንድን ነው ካላችሁኝ ስንት ቀን ነው? 4 ቀን 5 ቀን ቢሆነኝ ነው ሰራተኛ ያው አጋዥ ማለት ነው ቤት የምታግዘኝ ልጅ አግኝቻለሁኝ። 5 ቀን ነው 4 ቀን 5 ቀን እንደዛ አካባቢ ነው የሆነኝ። እና ምን ገጠመኝ መሰላችሁ? ልጅቷ በጣም በቃ ጎበዝ ናት። ቤት ውስጥ በጣም ነው በቃ ስራ እኔ ሳላዛት ሁሉ ነው የምትሰራው። 2 ወር ነው ሰው ቤት የሰራሁት ያለችው። ያው ሰራተኛ ስናገኝ የምናገኘው በደላላ ነው። ያው በሰው በሰው የሚገኝ የለም። አሁን ላይ በደላላ ነው የምናመጣው። ያው በደላላ ነው ተያያዥ ምናምን አድርገን ነው ቤታችን ስናስገባ የምናስገባው። እና ለማንኛውም ወሬው እንደዚህ እንዳያልቅ ማለት ነው። ወሬ ላይ ቁጭ ብዬ እንዳልጨርሰው እዚህ ጋር ነው ፈርሻ። ቤቱ ይጫጫስበት ትንሽ ትንሽ ቤቱ እየተጫጫስበት ወሬ ልቀጥልላችሁ። ያው ምንድን ነበር ላይ ነበር ያቆምኩት። ካገኘኋት 2 ሳምንት አካባቢ ነው የሆነ 4 ቀን ካገኘኋት ልጅቷን 4 ቀን አዎ 5 ቀን ነው ቢሆናት ብያችኋለሁኝ። እና ጎበዝ ልጅ ናት። ቤት መታ ስምሽን ስሟን ተዋወቀን። ያው ስሟን ነገረችኝ። 2 ወር ሌላ ቦታ እንደሰራች ነገረችኝ። እና ስሟን ተዋወቅን እና ሌላ ቤት የ2 ወር ደሞዟን ትታ ነው የወጣችው። አልተቀበለችም። አጋጣሚ ያው በምን ምክንያት እንዳልተቀበለች አላውቅም። እና ሴትዮዋን አዋራናት እና ብሯን መታችሁ ውሰዱላት አለች ሴትዮዋ። እና ብሯን ወሰድንላት። ሌላ ቤት ሴትዮዋ ትጮህብኛለች፣ ትሳደባለች ምናምን ብላ ያው እንግዲህ ሀሳቧን ነገረችኝ፣ በምን እንደወጣች ጠይቃ ማለት ነው። ግን እኔ ጋ እስካሁን ድረስ እኔ ጋ ጥሩ ናት፣ እየሰራች ነው። ስራዋን በደንብ ነው የምትሰራው። ሳልነግራት ላይ የሆነ ነገር አሳይቻት ወዲያው ነው እሷ ጎበዝ ናት፣ ፈጣና ቶሎ ነው ጭንቅላቷ የሚቀበለው። ማሻአላህ። ግን ትልቁ ችግር ምን ላይ እንደሆነ ታውቃላችሁ? ትልቁ ችግር ምን መሰላችሁ? ወሬን አሁንም እንዳላቋርጥ ስኔ ምናምን ላቀራርብና ጨርስላችኋለሁ።
እና ጓደኞቼ ያው ስሟን አስተዋወቀችኝ፣ ስሟን ነገረችኝ እና ከዛ ጠራለሁኝ እኔ ማለት ነው የሆነ ቀን እንድታመጣልኝ እያየኋት ነው ደግሞ እና ስጣራ ስጣራ ጸጥ አለችኝ። እኔ እንጃ እኔ ያሰብኩት ስሟን ምን ልታስቡ ትችላላችሁ? ስሟን አልነገረችኝም፣ በቃ ትክክለኛ ስሟን አልነገረችኝም ማለት ነው አልኩኝ። ከዛ እንደዚሁ ዝም አልኳትና እኔ የምፈልገውን ሄጄ አመጣሁኝ ምናምን። በሁለተኛውም ቀን እንደዚሁ ይጣራለሁኝ፣ አሰማኝም ራቅ ብዬ። እኔ ደግሞ በጣም ብዙ ጯሂ አይደለሁም፣ አልጮህም ማለት ሳወራ ምንም እንደዚህ ጮክ ብዬ ማወራ አይነት ሰው አይደለሁም። እና በቃ ድምፅ ያልተሰማትም እንዴ ምናምን አልኩኝ። ከዛ ኩሽና ሆኜ ኩሽና ውስጥ ሆና እሷ kitchen ሆና እኔ መሬት ሆኜ እያየኋት ነው ከኋላዋ እና ጠራለሁኝ እና ዝም ነው የምትለኝ። ራቢያ ስል ራቢያ ነው ስሜ ብላኛለች። ስጠራ ስጠራ ዝም ትለኛለች። እና ምን ሆና ነች ስሟን አልነገረችኝም እና ነው ምናምን የሆነ ሰዓት በጣም ቸኩዬ ልጅ እንትን ብሎብኝ ነው ምናምን እየጠራኋት እያለ ዝም አለችኝ። ከዛ ምን ሆነሽ ነው ስምሽን ትክክለኛውን ስምሽን አልነገርሽኝም እንዴ ምናምን አልኳት። ለምንድን ነው ስጠራሽ ዝም የምትይኝ አልኳት። ኧረ ስሜ ነው ራቢያ ነው ስሜን ያሏቸውም ስሜ ምናምን አለችኝ። አያሽ ታዲያ ስጠራሽ ለምን ዝም ታያለሽ ምናምን ብዬ ዝም አልኩኝ እኔም ማለት ነው። ብዙ ቀን እየጠራሁሽ እኮ ዝም እያልሽኝ ነው አልኳት። ያው ነገርኳት። ከዛ እሷም ምን እንደሆነ አልነገረችኝም፣ ዝም አለችኝ። ከዛ በሌላ ቀንም ስጠራ አጠገቧ ሁኜ የሆነ ነገር ስላት ያው እኔ ድምፄ ቀንሶባት ነው እንዲህ ብዬ ዝም እላለሁኝ፣ ዝም ነው የምትለኝ። ከዛ ግራ ገባኝ። ደግሞ ስራዋ ማሻአላህ ናት። 2 ወር ራሱ መጥቶ ከተማ እንደሰራ ሰው አይደለም፣ በደንብ ነው የምትሰራው። ጎበዝ ናት፣ ትሰራለች። ሳላዛት ሁሉ ነው በቃ ቤት ውስጥ የምትሰራው ማለት ነው። እና ግራ ገባኝና እች ልጅ ሆና ነው ብዬ በሌላውን ቀን እንደዚሁ ሲደጋገም ምን ሆነሽ ነው ዝም የምትይኝ አልኳት። ነው ችግር አይደለም ምናምን ስላት ለካ እሷ ጆሮዋ ያማታል እና ጆሮዋ አይሰማም ብዙ ጆሮዋ አይሰማላት እና አይሰማኝም እና ነው ምናምን አለችኝ። ምን ሆነሽ ነው ምናምን ብዬ እኔም በጣም አሳዘነችኝ። ምክንያቱም እስከዛሬ እየተሸከመችኝ አይነት ነገር ምናምን ነበር የመሰለኝ። ምን ሆና ነው እያልኩ ግራ እየገባኝ ነበረ። እና ሰራተኛ ደግሞ እኔ 10 ጊዜ መቀየር በቃ ይከብደኛል። ችግሯን ለመረዳት እያሰብኩ ነበርና ተጠራጥሬያለሁ። እኔ ምን ሆና ነው ጆሮ አይሰማትም እና ነው ምናምን አልኩ። ምክንያቱም በዛ ደረጃ እየተጣራችሁ ዝም የሚላችሁ ሰው የለም እና ከዛ አይሰማኝም እና ነው ስትለኝ ምን ሆነሽ ነው የማይሰማሽ ምናምን ስላት በልጅነቴ ነው እናቴ ሟች ናት አለችኝ። የቲም ነኝ፣ እናቴ ሟች ናት። እናቴ ስትሞት ራሷን አጥፍታ ነበር የሞተችው እና እሷ ጋር እኔ ነኝ ቀድሜ የደረስኩት እና ያንን ካየሁ በኋላ ጆሮ መስማት አይችልም። እንደውም አዲስ አበባ ድረስ አባቴ ይዞኝ ሄዶ ነበር አለች ሐኪም ቤት። እና ያው ይሄንኑ እንዳያግዳት ነው እንጂ ምንም መፍትሄ የለውም ቆይቶ ነበር የወሰደኝ አለች። እና ስለቆያችሁባት ምንም መፍትሄ የለውም ምናምን ተብዬ ነው አለችኝ። ግን በጣም አዘንኩኝ እኔ ማለት ነው። አንደኛ ያው እኔም እንግዲህ ላሰራ ነው ቤት ውስጥ የቀጠርኩት። ያው ልጆች አሉ፣ በዛ ላይ እኔ ቤት አልውልም። ልጅ ሲያለቅስ ካልሰማች የሆነ ነገር ሲሆኑ ካልሰማቻቸው ለእኔ ከባድ ነው የሚሆነው፣ በጣም አስቸጋሪ ነው ለእኔ ማለት ነው። ለእሷም ደግሞ በጣም አሳዘነችኝ። ታፍ ናት ብታይ ጎበዝ ናት ማለት ፈጣን ልጅ ናት። ስራ ምንም እንትን የሚላት የለም፣ ምንም የሚጎልባት ነገር የለም። ጎበዝ ናት። ግን ሰው ሁሉም ነገር እንግዲህ አላህ አሟልቶ አይሰጥም እና እንዳላስወጣት ጎበዝ ናት። በዛ ላይ ደግሞ በዚህ ምክንያት ሰው ማስወጣት እንደው የሆነ ሰው የገፋ የበደልኩኝ ያክል ነው ሆኖ የተሰማኝ። አሁን መስከረም መጣ፣ ልጆቹም ያሌም ወንድም የኔም ወንድም ትምህርት ይገባሉ። ልጅ ጋር የምትውለው እሷ ልትሆን ትችላለች በቤት ውስጥ ማለት ነው። እኔም ስራ ቦታ ነው የምውለው። እንግዲህ ልጆች ሲያለቅሱ ካልሰማች ምን ካለች ለእኔ ከባድ ነው የሚሆነው አይደል? እንደ ጓደኞች እናንተ ምን ትላላችሁ? ከዛ ደግሞ አሊንም እንደዚህ አይሰማትም ምናምን ስለው እንደው አደራሽን በዚህ ምክንያት ይሄን ምክንያት አድርገሽ ውጭ እንዳትያት። ምክንያቱም ያው እንግዲህ የወለደ ሰው ታስባላችሁ፣ የወለደ ሰው ነገ ጠዋት በእኔ ላይ ቢደርስ ነው ሁሉንም ነገር ብላችሁ የምታስቡ፣ በልጄ ላይ ቢደርስ እያላችሁ ነው። በስተኋላ የሚመጣ ችግር አይታወቅም። አላህ እንደዚህ አይነት መጥፎ ነገር የያዝልን። ግን እሷ ያው ከገጠር መታ ነው ቤተሰብ እናት የላትም እናት የለኝም የጣረልኝ ሰው የለም በፊት አለች እና በጣም ልቤ ነካችው። አሁን ላይ ብዙ አይሰማትም። በር ሲንኳኳም አይሰማም ከውጭ ሰው መጥቶ ማለት ነው። ልጆችም ሲላቀዙ ብዙ ካልተሰማት ከባድ ነው ለኔ። ምን እንደማደርግ ግራ ግብት ብሎኝ ያው ተቀምጫለሁ እላችኋለሁኝ። በዚህ ላይ ሀሳብ አስተያየታችሁን ስጡበት። በተረፈ ዛሬ ከሚስ ነው እንግዲህ ፏፏ እንላለን። አብራችን ቆዩ ለማለት ፈልጌ ነው።